ብአዴን እና የብአዴን መሪዎች ዙሪያ ባለ ጉዳይ ላይ እንግዲህ ይኸው ስራ ላይ በነበርኩበት ጊዜ የቀረበው ሪፖርት ነው መነሻ የሚሆነው። ይኸው ምንድነው? አንደኛው በ corruption ጉዳይ ላይ እንደ ሪፖርት እንዳቀርብ ታዝዤ መልስ የሰጠሁባቸው ጉዳዮች ውስጥ አንደኛው በአቶ ታምራት ላይ እኔ ላይ የቀረበው ዘገባ ነው። ወደ 16 ሚሊዮን ዶላር። ጉዳዩ የጀመረው እንደዚህ ነው። እንግዲህ አቶ መሐመድ ሁሴን አላሙዲ 16 ሚሊዮን ዶላር ለአቶ ታምራት ሰጥቻለሁ እና አልመልስልኝ አለ ብለው ነገሩኝ። በግል ነው የሰጡት ወይንስ በኢትዮጵያ ሕዝብ ስም ነው የወሰደው የሚል ጥያቄ ጠየቅኳቸው።
በምን ከእሳቸው ጋር ለመገናኘት ቻልክ አንተ ከአቶ አላሙዲ ጋር?
Well, የአልማ 88 fundraising ምክንያት በአቶ በረከት ስምኦን እና በአቶ አዲሱ ታዝዤ fundraising ውስጥ ገብቼ ገንዘብ ልሰበስብላቸው እንዲችል በጠየቁኝ መሰረትና አለቃዬ የነበረውም አቶ ክንፈ በዚህ ጉዳይ ላይ ብአዴኖችን እንድረዳ ስለ ነገረኝ ከአቶ ህላዌ ጋር በመሆን ለመጀመሪያ ጊዜ አቶ መሐመድ ሁሴን አላሙዲን ማግኘት ችዬ ነበረ። ከዛ ይሄ በዚህ process ላይ ያለን ነው 16 ሚሊዮን ዶላር አቶ ታምራት ሰጥቻለሁ አሉ። በግል ነው የሰጧቸው ወይንስ እና ምን ላድርግ የነበረ መልሴ። አይ በግል አይደለም የሰጠኋቸው፣ የኢትዮጵያ መንግስት እንዲመልስልኝ እፈልጋለሁ አሉ። ታዲያ በምን ሁኔታ ለምን አያናግሯቸውም ነበረ የኔ መልስ። አይ ሊያናግረኝም ፈቃደኛ አይደለም አሉ። Well, ይህን ነገር እንግዳውስ አጣርቼ እነግሮታለሁ አልኳቸው። ለአቶ ክንፈ ነገርኳቸው። ጉዳዩን አጣራውና ትነግረኛለህ አለ። ጉዳዩ እንዴት ነው? በምን መንገድ ሰጡት አቶ ታምራት ብዬ ጠየቅኳቸው። Well, እኔ ውጭ ሀገር እያለሁኝ አንድ የቴሌፎን ተደወለልኝ ከአቶ ታምራት፣ ኢትዮጵያ በሚቀጥሉት 5 ሰዓት ጊዜቶች ውስጥ ለዓለም ስብሰባ ውስጥ የምትሳተፍበት ሁኔታ አለ። ነገር ግን እዛ ላይ የአገሪቷ ስትሳተፍ እዳ አለባት። እዳችንን ዘግተን ነው ወደ ስብሰባው መግባት የምንፈልገው። ነገር ግን በአሁኑ ጊዜ ስላልተመቸን transfer የማድረጉ 16 ሚሊዮን ዶላር transfer እንዲያደርጉልኝ ነው የምፈልገው ብሎ ታምራት ራሳቸው ደወሉልኝ አሉ። የዚህን ጊዜ በ30 ደቂቃ ውስጥ አቶ ታምራት በሰጡኝ account ውስጥ እንዲገባ አደረግኩ አሉ። ከዛ በኋላ እንዴት እንደሚከፈለኝ ብጠይቅም የገባበትንም account ሳጣራ የግለሰብ account፣ የግል ኩባንያ account መሆኑን ስላወቅኩ የተሸወድኩ መሰለኝ የሚል ጥያቄ ነበር የሰጡኝ። ይህንኑ information ይዤ አቶ ታምራትን ለማግኘት ሞከርኩ። ለማናገር ፈቃደኛ አልሆኑም አቶ ታምራት በወቅቱ። ከዛ በኋላ አቶ ህላዌም ጋር ተነጋገር። እንደዚሁም ለአቶ በረከት እንግዲህ የድርጅቱ ምክትል ጸሐፊ እሳቸው ስለነበሩ ለአቶ በረከት 16 ሚሊዮን ዶላር አቶ መሐመድ ሁሴን አላሙዲን ስለሚፈልጉ ይሄንን ደግሞ የሰጡት በግለሰብ አይደለም የሰጠሁት፣ በግለሰብ ቢሰጡም ያስገርመኛል። ነገሩን በስድስት ለሀገሪቷ ስብሰባ ከመግባቷ በፊት እዳዋን መክፈል አለባት ተብሎ በ30 ደቂቃ ውስጥ በ wire transfer የተደረገ ገንዘብ ስለሆነ ለታምራት ንገረውና ይሄን ገንዘብ ቢመልስ ጥሩ ነው፣ ካልሆነ ይሄን ጥራት ማጣራቴ እቀጥላለሁ አልኩት። አቶ በረከትን ማለት ነው። አቶ በረከት እኔ የማውቀው ነገር የለም፣ እንደዚያው senior ካድሬዎቻችንን ባትከስ ይሻልሃል። አንተ ድሮም ችግር ነበረብህ ከብአዴን አመራር ጋር፣ አሁን ደግሞ እንደዚህ አይነት ነገር ልታነሳብን አይገባም እና ያንተን አካሄድ እየተከታተልነው ነው ምናምን አለ። እሱ ተወውና ይልቅ 16 ሚሊዮን ዶላር ይፈልጋሉ አቶ መሐመድ ሁሴን አላሙዲ እና ያ ገንዘብ ገቢ ቢሆን ጥሩ ነው፣ ካልሆነ ግን ሪፖርቱን እንዳጣራው ታዝዣለሁና አስገባዋለሁ ሪፖርቱን አልኩት። ከዛ በኋላ ረብሻዎች ሆኑ፣ አነስተኛ ቅሬታም ተሰማቸው። እኔን ለማጥቃት ያን ጊዜ ደግሞ ወደ መከላከያ ሚኒስትርነት ከጠቅላይ ሚኒስትርነት ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትርነቱንም ለመያዝ የተሰናዱበት ጊዜ ነበር አቶ ታምራት። ይሄንን ጉዳይ እኔን ለማደነቃቀፍ፣ ይሄን ጥናት ለማደነቃቀፍ ብዙ ተንኮሎች ተሰሩ። ይሄ በዚህ እንዳለ ግን ጉዳዩን ስከታተል አቶ ታምራት ለአቶ መሐመድ ሁሴን አላሙዲ ገንዘቡን እኔ በምመልስበት መንገድ ስለምመልስ ይሄን ጉዳይ ከአቶ በየነ ጋር የጀመርከውን ብታቋርጥ ይሻላል የሚል ደብዳቤዎች ይጎርፉላቸው ጀመር ለአቶ መሐመድ ሁሴን አላሙዲ። እኔ ደግሞ ጉዳዩን ለአለቆች አስረድቻለሁ። አቶ መለስም አውቀውታል፣ አቶ ክንፈም አውቀውታል። ከዛ በኋላ ይሄንን ጉዳይ ለማጣራት የበለጠ ወደ አቶ መሐመድ ሁሴን አላሙዲን ተመልሼ በምን ሁኔታ እንደሰጧቸውና ምን account ውስጥ እንደከተቱ ይሄንን ገንዘብ እና ቀኑንም ቢነግሩኝ፣ ምክንያቱም ማጣራቴን መቀጠል አለብኝ በምልበት ጊዜ ብዙ አይነት ተንኮሎችና መልእክቶች ደርሷቸው ስለነበረ ይሄ ነገር ትቼዋለሁ ትቼዋለሁ አሉ አቶ መሐመድ ሁሴን አላሙዲ። አይ እኔ እንግዲህ senior የሆኑ ካድሬዎች ነው የከሰስኩት፣ ውሸተኛ ልባል አልችልም። Minimum ይሄንን ብለውኝ እንደነበረና እንደተውልኝ ተውኩት ብለው እንዳሉ ይሄንንም ሪፖርት አደርገዋለሁ አልኩ። እንግዲህ አቶ መሐመድ ሁሴን በተደረገባቸው ጫና መጀመሪያ የሰጡኝን information ሲነፍጉኝ ሌላ መንገድ መከተል ነበረብኝና ምክንያቱም አንድ ጊዜ እንትን ብያለሁ፣ አቅርቤዋለሁ። ሁለተኛ ነገር ደግሞ የስም ማጥፋት አይነት ወንጀል አይነት ሊያደርጉብኝና ሆን ብዬ የምሰራ አይነት ስለመሰለብኝ had to pursue it in my own way እና luckily enough አገኘሁት። ያንን ሪፖርት አቀረብኩት። የዚህን ጊዜ ሁለት ጨዋታ መጫወት ተጀመረ። የወርቁን 16 ሚሊዮን ብር ዶላር ማለት ነው አንተ ወስደሃል ሲሏቸው አቶ ታምራትን በሁለቱ ቡድኖች ማለት ነው፣ በእነ አቶ ስብሐት ነጋ ቡድንና በእነ አቶ ታምራት መሃል ማለት ነው። እናንተስ ወርቅ የሚለውን መጫወት ጀመሩ። እዛ መሃል ላይ እንግዲህ ጠንከር ባለ ቦታና በአለት መሃል ተገኘሁ እኔ ማለት ነው። አንድ በዚህ በኩል የትግሬ gang አለ በአቶ ስብሐት ነጋ የሚመራ፣ አንድ ደግሞ በዚህ ገና እየወጣ ያለ በአቶ ታምራት ዙሪያ የተሰበሰበ ሌላ ስብስብ ነበር። እንደዚሁ economic corruption የሚያካሄድ ማለት ነው። ባቀረብኩት መረጃ ብቻ ይሄ ሁሉ ከሆነ በኋላ ክስ መመስረት ተችሏል። መጨረሻም ላይ ራሳቸው አስጀምረው ወደ ኋላ ሊሸሹ ፈልገው የነበሩት አቶ መሐመድ ሁሴን አላሙዲን ፍርድ ቤት ቀርበው 16 ሚሊዮን ዶላር እንደሰጡ ተናግረዋል። ነገሩ ግን ክሱን እሳቸው አልመሰረቱትም። አቃቢ ሕግ ነው መስራቹ። 16 ሚሊዮን ዶላር ለምን እንደሰጡ የሚገልጽ የለም ክሱ። ነገር ግን for sure የት እንደገባ እና ለምን እንደገባና በዚህ አይነት መንገድ scheme ተደርጎ የገባ እንደነበረና ከእነ አቶ ታምራት ጋር ግንኙነት የነበራቸው አቶ ሙኒር እንደዚህ የመሳሰሉት ሰዎች ኮካኮላ ሲሸጥ የተሰጠው የዋጋ ተመን 16 ሚሊዮን ዶላር ከአቶ መሐመድ ሁሴን አላሙዲ ተወስዶ በአቶ ታምራት በኩል እና አቶ ሙኒር እንዲገዙበት የተደረገ ስለመሆኑ በሪፖርቴ ላይ ያቀረብኩት ነበር። ይህንንም ሪፖርት በመጠቀም ሌሎችም ተጨማሪ በወቅቱ የነበሩ ሪፖርቶች በመጠቀም አቶ ታምራትን ለክስ ማቅረብ ተችሎ ነበር። እርግጥ ለፖለቲካዊ ጥቅም አንዱ ክፍል ብቻ ተጠቅሞበት ሊሆን ይችላል። የወርቁ ሳይቀር የወርቁ ክስ ሳይቀርብ በወርቁ ላይ ያቀረብኩትና እየተፈጠረ ያለው የትግሬ gang ብዬ የገለጽኩት cancerous የሆነ ቡድን ብዬ የምለው ለፍርድ ሳይቀርብ የአቶ ታምራት ብቻ ቀርቧል። ይሄም ቢሆን ለእኔ አንድ እርምጃ ወደፊት ነበረ። ምክንያቱም ከየት እንደሚያመጣው አይታወቅም እንዲህ አይነቱን ዘገባ ሲሉ ለነበሩት at least በሆነ የፖለቲካ አለመግባባት በሚደርሱበት ጊዜ የአቶ ታምራትን case ተጠቅመውበታል ማለት ነው። ስለዚህ 16 ሚሊዮን ዶላር ከአቶ መሐመድ ሁሴን አላሙዲ እጅ ወጥቶ አቶ ታምራት በተናገሩት account ውስጥ አውሮፓ ውስጥ መቼ እንደገባ፣ በምን ሁኔታ እንደገባ አጠቃላይ ዘገባውን ያቀረብኩት ራሴ ነኝ። ይሄንን አስታውሳለሁ። በዚህ ሁኔታ ላይ የአቶ በረከት ስምኦን reaction ትዝ ይለኛል። For the record ማለት ነው። Senior ካድሬዎቻችን ይሄን አያደርጉም። በአንድ በኩል አቶ ታምራት 16 ሚሊዮን ዶላር ወሰደ ትላለህ። አይ መረጃውን አልሰጥህም፣ አንተ የህግ አስፈጻሚው አካል አይደለህም፣ የፖለቲካ ድርጅቱ መሪ እንጂ ነበረ ለአቶ በረከት የነገርኩት። ነገር ግን በሌላ በኩል ደግሞ ወርቅ ተሸጠ ትላለህ። አዎ ወርቁማ ስለመሸጡ ነግሬሃለሁ አልኳቸው። አቶ መለስን እጠይቃለሁኝ፣ እኛ ወርቅ ስለመሸጡ አናቅም አሉ። ስለዚህ ስለ ወርቅ መሸጡ ከዛሬ 6 ዓመት በፊት ለአቶ በረከት ስምኦን ነግሬያቸው፣ አቶ በረከት ስምኦን ራሳቸው ለአቶ መለስ አንስተውላቸዋል ማለት ነው። ነገር ግን ከወርቁና ከ16 ሚሊዮን ዶላሩ የአቶ ታምራቱ ለ political expediency ተወሰደ። ነገር ግን fact ኡ 16 ሚሊዮን ዶላር transfer እንደተደረገ እና በዛ መንገድ corruption ኑ ይቀጥል እንደነበረ፣ ትስስሩም ከፍተኛ እንደነበረ ከአቶ መሐመድ ሁሴን አላሙዲ ጋራ በወቅቱ የቀረበ ሪፖርት ነበረ።